እንግዲህ አብዛኛዎቻችሁ እንደምታውቁት ይህ ቃል ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አግዓዞ ለአዳም አሰሮ ለሰይጣን ሰላም እምይእዜሰ ኮነ ፍስሐ ወሰላም ማለት የግዕዝ ቋንቋ ነው። ይህም ማለት ክርስቶስ እነሆ ከሞት ተነሳ፣ አዳምንም ነፃ ወጣው፣ ጠላት ዲያብሎስንም በማይፈታ ስልጣን አሰረው ማለት ነው። ስለዚህ ለ5500 ዘመን ሲጠበቅ የነበረው የድህነተ ነፍስ ስራ ተጠቃሎ 100% በአሸናፊነት የታወጀበት ዘመን ስለሆነ፣ ዕለት ስለሆነ፣ ከትንሣኤ ቅጽበት ጀምሮ ለ50 ቀናት እስከ ርደተ መንፈስ ቅዱስ ድረስ በዚህ ቃል እንጀምራለን፣ በዚህ ቃል እንዘጋለን። የጸሎትም ሆነ የትምህርት የማንኛውም መጀመሪያና ማጠቃለያ ሆኗል ማለት ነው። ጥያቄ ያላችሁ በዚህ ላይ መጠየቅ ትችላላችሁ በኋላ። እንግዲህ ወደ ትምህርታችን ከመግባታችን በፊት ያው ተከታታይ ትምህርቱ ይቀጥላል። የሚለቀቅባቸውንም ማለትም live የምወጣበትን በየ15 ቀኑ እልክላችኋለሁ። ቀኑንና ሰዓቱን በዚያ መሰረት ትከታተላላችሁ ማለት ነው። ምናልባት የ30 ደቂቃ ልዩነት ቢኖር ነው። ኢትዮጵያ የምትኖሩ ሰዓቱን ማስተካከል አለባችሁ። በዚህ ሀገርና በኢትዮጵያ ያለው ሰዓት ስለሚለያይ ራሳችሁ ታስተካክሉና በሰዓቱ መሰረት ትመጣላችሁ ማለት ነው። እና share አድርጉ፣ subscribe አድርጉ። ማንኛውም ነገር በአውደ ጥናት ዘግዕዝ የሚካሄደው ሊደርሳችሁ የሚችለው subscribe ስታደርጉ ነው። እና እንግዲህ ዛሬ ክፍል 4 ነው የምንማረው። የመጽሐፍ ቅዱስ ጥናት ከመጽሐፍ ቅዱስ ጋር ይተዋወቁ በሚለው መጽሐፍ መሰረት ክፍል 4ን እንማራለን። ይህም የዘሌዋውያን መጽሐፍ ነው። የዘሌዋውያን መጽሐፍ ከመጽሐፉ 31 ገጽ ላይ ይገኛል። ገጽ 31 ከመጽሐፍ ቅዱስ ጋር ይተዋወቁ የሚለው መጽሐፍ ያላችሁ ገጽ 31 ላይ ይገኛል ማለት ነው። እንግዲህ በመጀመሪያ ዘሌዋውያን ማለት ምን እንደሆነ እናያለን። እስካሁን እንዳየነው እንደተለመደው ዘሌዋውያን ማለት ምን እንደሆነ እናያለን። መጽሐፉን አንድ ጊዜ እንግዲህ ባለፈው እንደተነጋገርነው አንድ መጽሐፍ የሚሰየመው አብዛኛዎቹ መጽሐፍት የተሰየሙት ይዘቱን መሰረት አድርገው ነው። ማለትም በይዘቱ መሰረት ነው። ይሄ ማለት ምንድን ነው? በውስጡ በመጽሐፍ ውስጥ ባለው ታሪክና ትንታኔ መሰረት ነው የሚሰየሙት። ይሄ በደንብ ይረዳችኋል። ማንኛውም መጽሐፍ የሚሰየመው በይዘቱ ነው። ስለዚህ ዘሌዋውያን ማለት ምን ማለት ነው? ሌወወ ጠመጠመ ማለት ነው። ዘሌዋውያን ማለት እንግዲህ በቤተ ክርስቲያን ስርዓት እንደምታዩት አብዛኛዎቹ ስርዓታት የተወሰዱት ከእስራኤላውያን ስርዓት ነው። ምክንያቱም ከብሉይ ኪዳን በፊት፣ ማነው ከሐዲስ ኪዳን በፊት፣ በተለይ በመንፈሳዊ ሕይወት እምነታችንም ከብሉይ ኪዳን ነው የተቀበልነው። ከብሉይ ኪዳን ጀምረን ነው ስናምን የነበረው እና አብዛኛዎቹ ስርዓታት በብሉይ ኪዳን ስርዓት መሰረት ነው፣ በእስራኤላውያን ባህል ማለት ነው። ስለዚህ ሌወወ ጠመጠመ ማለት ነው። ጠመጠመ ማለት ለምሳሌ ሻሽ፣ ካህናት እንደምታዩት የሀገራችን ካህናት ሻሽ ይጠመጥማሉ፣ ነጭ ሻሽ ይጠመጥማሉ። አሁን ሌዋዊ ማለት ካህን ማለት ነው።
ቀጥተኛ ትርጉሙ ሌወ ወጠመጠመ ብሎ ጠምጣሚ ማለት ካህን ማለት ነው። ስለዚህ ከሌዊ ወገን፣ ሌዊ ደግሞ ከእስራኤል ከ12ቱ የእስራኤል ወይም የያዕቆብ ልጆች አንዱ ነው። ስለዚህ የሌዊ ወገን የካህን ወገን ነው። ሌዊ ካህን ነው። ከሱ የተወለዱ ሁሉ ካህናት ናቸው። ስለዚህ ዘሌዋውያን ማለት የካህናት ማለት ነው። የካህናት ማለት ደግሞ ስለ ካህናትና ስለ ክህነት ታሪክ የሚተነትን፣ የሚያብራራ፣ የሚያስተምር ማለት ነው ዘሌዋውያን ማለት። ስለዚህ በዘሌዋውያን መጽሐፍ እንደምታዩት ስታነቡት በደንብ ትረዱታላችሁ። የሚናገረው በብሉይ ኪዳን ስለነበረው መቅደስ፣ በመቅደሱ ስለሚያገለግሉት ካህናት፣ የመቅደሱን ስርዓት፣ በአጠቃላይ በአምልኮት ስርዓት አምልኮቱን ስለሚያከናውኑትና አምልኮቱ ስለሚከናወንባቸው ንዋያተ ቅድሳት፣ ስርዓታት፣ ካህናት የሚናገር ስለሆነ የዘሌዋውያን መጽሐፍ ተብሏል። የስርዓተ ክህነት መጽሐፍ ወይም የካህናት መጽሐፍ ወይንም ስለ ካህናትና ስለ ስርዓተ ካህናት፣ ስለ ስርዓተ ክህነት የሚናገር መጽሐፍ ማለት ነው። ልብ አድርጉ። ማንኛውንም ነገር ስታጠኑ መጀመሪያ ርዕሱን በደንብ አድርጋችሁ ማወቅ አለባችሁ። አሁን ተመልከቱ፣ ዘሌዋውያን ምን እንደሆነ አይተናል። ስለምን እንደሚናገር ተነጋግረናል። አሁን ወደ መጽሐፉ ስንገባ በአእምሯችን ውስጥ ምን እንደምናገኝ ተቀርጿል already። ስለዚህ ለጥናታችን በጣም ግልጽና ቀላል ይሆናል ማለት ነው። ስለዚህ እንግዲህ ትምህርት እንደመሆኑ መጠን ዝም ብለን እንደ ስብከት እየጠቀስን አንሄድም። አንድ በአንድ እያነበብን ጥቅሶችም ካሉ ጥቅሶቹን እየተረጎምን ነው የምንሄደው። ስለዚህ የዘሌዋውያን መጽሐፍ ምን እንደሆነ አይተናል። የመጽሐፉ ጸሐፊ፣ የተጻፈበት ዘመንና ቦታ እስካሁን እንዳየነው በስድስቱ የትንታኔ አርዕስት መሰረት በዚህ መጽሐፍ የአጻጻፍ ስልትና የማስረዳት ስልት መሰረት በስድስት አበይት ክፍሎች መጽሐፉን እንማረዋለን። ይሄ ማለት በጠቅላላ መጽሐፉን በተለያየ መልኩ በተለያየ መንገድ መጽሐፉን ከሀ እስከ ፐ ሁሉ በደንብ አገላብጠን እናየዋለን ማለት ነው። እንግዲህ በእነዚህ በስድስቱ ከተጠቀሱት ውጭ አብይ ርዕስ ሊኖር አይችልም። እነዚህን በደንብ አድርገን መያዝ አለብን። ባጭር ባጭሩ ቢሆንም የመጽሐፉን ጠቅላላ ይዘት፣ ታሪክ፣ አጀማመር በደንብ አድርጎ ይነግረናል ማለት ነው። ስለዚህ ማን እንደጻፈው ባለፈው እንደተነጋገርነው የብሉይ ኪዳን መጻሕፍት ጸሐፊዎችን ከዘመናት ርቀት አንጻር፣ ከወቅቱ አንጻር ሙሉ በሙሉ ቀጥታ 100% ይሄ ነው ብሎ መናገር አይቻልም ተባብለናል። ግን በተቀራራቢና በታሪክ ይዘት ትክክለኛውን አግኝተው ሊቃውንቱ ጽፈውታል። ማን እንደጻፈው በቀጥታ የተገለጠ ባይሆንም ከይዘቱ በመነሳት የታሪክና የመጽሐፍ ቅዱስ ምሁራን የጸሐፊነት ባለቤትነቱን ለነቢዩ ሙሴ ሰጥተውታል። የተጻፈበት ዘመን በግምት ባለፈው እንዳየነው አራቱ የሕግ መጻሕፍት የተጻፉበት ዘመን ተመሳሳይ ነው። ከ1400ኛው መቶ ክፍለ ዘመን አጋማሽ ላይ ቅድመ ክርስቶስ እንደነበር ይገመታል። በተቀራረበ መልኩ የምሁራን ጥናት ባረጋገጠው በዚህ ጊዜ ውስጥ ወይም በተቀራረበ በአማካኝ በ1400ኛው መቶ ክፍለ ዘመን አካባቢ ተጽፏል። እስካሁን ያየናቸው ሁሉ የተጻፉት በዚህ ዘመን ሰርክል ውስጥ ነው፣ በዚህ ዘመን ውስጥ ነው። ቦታው እስራኤላውያን ይህ መመሪያ ሲሰጣቸው በሲና ተራራ ስለነበሩ በደብረ ሲና መሆኑ ነው ይላል። አሁን ይህ ስርዓትና ሕግ ሲሰጣቸው እስራኤላውያን በሲና ተራራ ነበሩ። ስለዚህ የተጻፈው በዚያ ነው ማለት ነው። በመሆኑም ጸሐፊው ሙሴ እንደሆነ አይተናል። የተጻፈበት ዘመን በ1400 ቅድመ ክርስቶስ እንደሆነ አይተናል። የተጻፈበት ቦታ በደብረ ሲና በእስራኤል ሀገር ማለት ነው። በደብረ ሲና አካባቢ እንደሆነ አወቅን ማለት ነው። መጨረሻ ላይ ጥያቄ ትጠየቃላችሁ። የመጽሐፉ ፍሬ ሐሳብ ባጭሩ፣ የመጽሐፉ ፍሬ ሐሳብ ምንድን ነው? ነጥቡ ምንድን ነው? መጽሐፉ የሚናገረው ምንድን ነው? ባጭሩ በሁለትና ሶስት አረፍተ ነገራት ውስጥ መጽሐፉ ስለ ምንድን ነው የሚናገረው? ቅዱሱ አምላክ አምላኪዎቹ እንዴት እንደሚያመልኩት የአምልኮት ስርዓትንና እንዲሁም ስለ ካህናትና ስልጣነ ክህነት ስርዓት ስልጣንና ተግባርን ጨምሮ በሰፊው ይተነትናል። ቅድም እንደነገርኳችሁ አሁን ይህንን አሁን የተናገርኩትን በርዕሱ ብቻ አውቀነዋል። በርዕሱ ብቻ ማወቅ እንችላለን። ርዕሱን ከፋፍሎ የማየት ችሎታ ካለንና በዚህ አይነት መልኩ ከተማርን ማለት ነው። የመጽሐፉ ፍሬ ሐሳብ ምንድን ነው ብለናል። ከርዕሱ ጀምረን ተናግረናል። ቅዱሱ አምላክ አምላኪዎቹ ማለት ምዕመናን፣ አምላኪዎች ማለት እግዚአብሔር አምላካችን ብለው የሚያመልኩት፣ የሚሰግዱለት፣ የሚታዘዙለት ህዝቡ ማለት ነው። አምላኪዎቹ ህዝቡ ማለት ነው። ካህናትንም ጨምሮ ካህናት አምላኪዎች ናቸው። የአምልኮቱ ማስፈጻሚዎች ናቸው። እንዴት እንደሚያመልኩት ይናገራል። የአምልኮቱን ስርዓትና የአምልኮቱ ስርዓት ለምሳሌ ስርዓቱ አንድ ሰው ወደ ቤተ መቅደስ ሲሄድ እንዴት መልበስ አለበት፣ እንዴት መዘጋጀት አለበት፣ ንስሐ እንዴት መግባት አለበት፣ በየት አካባቢ መቆም አለበት፣ ጸሎት ስንት ጊዜ መጸለይ አለበት፣ ስንት ጊዜ መስገድ አለበት። ይሄ የአምልኮት ስርዓት ይባላል። እንዲሁም ይላል ስለ ካህናትና ስልጣነ ክህነት ስርዓት። ስለ ካህናት ማለት ለምሳሌ በሐዲስ ኪዳን ተርጉመን ስናየው ስለ ቄስ፣ ስለ ዲያቆን፣ ስለ ኤጲስቆጶስ በዚያ ዘመን ካህናትና ሊቃነ ካህናት የሚባሉ አገልጋዮች ነበሩ። ካህናት አሉ፣ የካህናቱ መሪ አለ። በዚህ አይነት መልኩ ነው የሚመራው። ስለዚህ የካህናቱ የተራዎቹ ካህናትና የሊቀ ካህናቱን ስራ አሰራር፣ እንዴት እንደሚሾሙ፣ እንዴት እንደሚሻሩ መመዘኛውን ጨምሮ ይናገራል ማለት ነው። ባጭሩ ይሄን በሶስት አረፍተ ነገር ነው በመጽሐፉ ላይ የጻፍኩት ያስቀመጥኩት። እኔ ግን አሁን እያብራራሁላችሁ ነው። ስለዚህ አሁን አንድ ሰው በዚህ ብቻ ዘሌዋውያን መጽሐፍ ምን እንደሆነ ያውቃል። አሁን ለአስተማሪዎች እንዴት ነው የሚረዳው? ለተማሪዎች ለምሳሌ ለምዕመናን ስለ ስልጣነ ክህነት ወይም ክህነትን በተመለከተ ወይም አምልኮትን በተመለከተ በሐዲስ ኪዳን ይህ አለ፣ በብሉይ ኪዳንስ ምን ይባል ነበር፣ እንዴት ነበረ የሚለው ነገር ማጥናትና ማየት ብንፈልግ ዘሌዋውያን ላይ እንደሚገኝ እናውቃለን።
የብሉይ ኪዳን መጽሐፍትን ከምናገላብጥ፣ ስንት ወይም ሰው ከምንጠይቅ፣ የዘሌዋውያን መጽሐፍ ስለ ክህነትና ስልጣነ ክህነት፣ ስለ አምልኮትና ስለ አምልኮት ስርዓት የሚናገር መሆኑን ካወቅን ቀጥታ ወደዚያ ነው የምንሄደው። ወደዚያ ከሄድን በኋላ ደግሞ በየትኛው ምዕራፍ እንደሚገኝ የሚያብራራል ማለት ነው። ስለዚህ ባጭሩ የዘሌዋውያን መጽሐፍ ስለምንድን ነው የሚያስረዳው? ስለ ስርዓተ አምልኮት፣ ስለ አምላኪዎቹና ስለ ተመላኪው፣ ስለ አምልኮት ፈጻሚዎቹና ስለ ስርዓታቸው፣ ስለ መመዘኛቸው፣ ስለ አሿሿማቸው፣ ስለ አሻሻላቸው። የመጽሐፉ ጠቅላላ ይዘት በአጭር ትንታኔ። አሁን እስካሁን ያየነው በጠቅላላ አጠቃላይ መልኩን አጠቃላይ ይዘቱን ነው ያየነው። አሁን ደግሞ ምንድን ነው የምናየው? በደንብ ወደ detail ኡ እንገባለን፣ ወደ ማብራሪያው እንገባለን፣ ወደ ትንታኔው እንገባለን። ዘሌዋውያን ማለት የክህነት ወይም የካህናት ወይንም ካህናት ማለት ሲሆን እንግዲህ የክህነት የካህናት ዘ ምን ማለት እንደሆነ ነግሬያቸዋለሁ ከዚህ በፊት። ሌዋውያን ካህናት ማለት ነው። ሌዋዊ ለአንድ ነው፣ ሌዋውያን ለብዙ ነው። ስለዚህ የካህናት ወይም የክህነት ታሪክ ለማለት ነው። ዘሌዋውያን፣ የሌዋውያን ብሎ አይቆምም አንድ ታሪክ። የሌዋውያን ሲባል የሌዋውያን መጽሐፍ፣ የሌዋውያን ታሪክ፣ የሌዋውያን ሕግ ማለት ነው። ዘ የሚባለው አብይ አገባብ ይባላል። በቅኔ ሕግ የአውደ ጥናት ተማሪዎች ካሉ ያውቃሉ። ይሄን ዘ የሚባለው በገጸ ምንባቡ ላይ ያልተጻፈ ነገር የማምጣት ኃይል ያለው አገባብ ወይም ግራመር ነው ዘ የሚባለው። ስለዚህ ዘሌዋውያን ስንል የሌዋውያን ማለት ነው። ቀጥታ ትርጉሙ የአማርኛው የሌዋውያን ምን የሚባል ቢባል የሌዋውያን መጽሐፍ፣ የሌዋውያን ታሪክ። ስለዚህ ዘ በቂ ይባላል። በቂ ማለት የሌለውን ነገር ለማምጣት ችሎታ ያለው ማለት ነው። በቂ ማለት ብቃት ያለው ማለት ነው። ዘሌዋውያን የሌዋውያን መጽሐፍ ብንል አሁን ዘ በቂ ሆኖ መጽሐፍን መርምሮ አመጣ ማለት ነው። መጽሐፍን ያስገኘ ይባላል። እና ዘሌዋውያን ማለት የክህነት የካህናት ወይም ካህናት ማለት ሲሆን ስለ ክህነት አገልግሎትና ስለ ካህናት ይናገራል። የካህናት ነገድ በእስራኤላውያን የአምልኮ ስርዓት እንዴት እንደነበር ስርዓቱንና መመሪያውን ጨምሮ ያትታል። በእስራኤላውያን ወይንም የካህናት ነገድ በእስራኤላውያን የካህናት ነገድ እንዴት ስራቸውን እንደሚሰሩ ማለት ነው። በዚህ መጽሐፍ የተገለጡት አርዕስት በአጭሩ የሚከተሉትን ያጠቃልላሉ። ስለዚህ መጽሐፉን በአርዕስት ስንከፍለው በውስጡ ያለውን ይዘት በተለያዩ አርዕስት ስንከፍለው የሚከተሉትን ይመስላል ማለት ነው። ይቅርታ እንግዲህ የካሜራው ጉዳይ አስቸግሯል። ለወደፊቱ ይስተካከላል። እንግዲህ በውስጡ ያሉትን አርዕስት በሚከተሉት በውስጡ ያለውን ፍሬ ነገር ማለት ነው። በመጽሐፉ ውስጥ ተጠቃሎ የሚገኘውን ሐሳብ በሚከተሉት አርዕስት እንከፍለዋለን። ስለ በዓል አከባበር ሕግና ስርዓት። ስለዚህ ቅድም እንደተነጋገርነው በዓል እንግዲህ ከአምልኮት ስርዓታት አንዱ ነው። ከአምልኮት አምልኮት ከሚከናወንባቸው ዕለታት አንዱ ነው። ስለዚህ በዚህ መጽሐፍ ስለ በዓል አከባበርና ስርዓት፣ በዓል ምን አይነት በዓላት ነበሩ? በዓላቱ ምን ይባላሉ? በዓላቱ መቼ ይከበራሉ? የሚከበሩትስ እንዴት ነው? የሚከበሩት እንዴት ነው? ለምሳሌ በሀገራችን እንበልና አሁን ትንሣኤ አንዱ ታላቁ በዓል ነው። የትንሣኤ በዓል እንዴት ነው የሚከበረው? ከዋዜማው ጀምሮ ጸሎት ይጸለያል። የቅዱስ ያሬድ ዜማ ይደርሳል። የተለያየ ቅኔዎች ይሰጣሉ። ልዩ ልዩ ጸሎታት ይደርሳሉ። ከዚያ በኋላ ኪዳን ይደርሳል፣ ቅዳሴ ይቀደሳል። ከዚያ በኋላ ክርስቶስ ተነሳ ተብሎ ይታወጃል። ከቅዳሴ በፊት ነው የሚታወጀው፣ ለነገሩ ይታወጃል ማለት ነው። አሁን ይሄ በአጭሩ ነው። ስለዚህ ስለ በዓላት አከባበርና ስለ ስርዓታቸው ይናገራል። አንድ ቀጥሎ ወደ እግዚአብሔር መስዋዕትን የማቅረብ ስርዓት። እንግዲህ ስለ በዓላትና በዓላት አከባበር፣ ስለ መስዋዕት ወይም ቁርባን፣ ለእግዚአብሔር ምን አይነት መስዋዕት ነው የሚቀርብለት? መስዋዕቱ እንዴት ይቀርባል? የመስዋዕቱ አቅራቢዎች እነማን ናቸው? ይህን በተመለከተ ያትታል። ለምሳሌ የሚቃጠል መስዋዕት፣ የሚሻተት መስዋዕት፣ የበኩራት መስዋዕት፣ ብዙ የተለያየ አይነት መስዋዕት አለ በብሉይ ኪዳን። ያን ሁሉ የምናገኘው በዘሌዋውያን መጽሐፍ ነው። ቀጥሎ የሚበሉና የማይበሉ ምግቦች ወይም እንስሳት ዝርዝር። ልብ አድርጉ። የሚበላና የማይበላ ይሄ ከእምነት ነው ምድቡ፣ ከአምልኮት ጋር የተያያዘ ነው። ይህን ከበላን ኃጢአት ነው፣ ይህን ካልበላን፣ ይህን ትበላለህ፣ ይህን አትበላም፣ ከእምነት ጋር የተያያዘ ነው፣ ከአምልኮት ጋር የተያያዘ ነው። ስለዚህ ስለሚበሉና ስለማይበሉ እንስሳት ይናገራል። Share አድርጉ፣ አስተያየትም መስጠት ትችላላችሁ፣ ግን share አድርጉ። ብዙ ሌሎች ሰዎችም የትምህርቱ ተካፋዮች እንዲሆኑ ልብ አድርጉ። በእንደዚህ አይነት መልኩ ተብራርቶ የሚሰጥበት ቦታ እንደዚሁ በቀላሉ የሚገኝ አይደለም። ስለዚህ ብዙ ሰዎች እንዲጠቀሙ፣ እንዲማሩ፣ ፍላጎት ያለው ሰው እንዲማር share ማድረግ አለባችሁ። ባለፈው እንደተነጋገርነው የእኔ ስራ ማስተማር ነው። የእናንተ ስራ ደግሞ share ማድረግ፣ አስተያየት መስጠት፣ ሌሎቹን ደግሞ በምትችሉት መርዳት ነው። በምን? Share በማድረግ፣ በማስተዋወቅ እና ይህን እንዳትረሱ ማለቴ ነው። አመሰግናለሁ። Comment ኣችሁን እያየሁ ነው። ቀጥሎ ያለው የማህሌትንና የቅዳሴን ስርዓት ይናገራል። በወቅቱ በነበረው ስርዓት ማለት ነው። በአሁኑ ስርዓታችን ለምሳሌ ስለ ቅዱስ ያሬድ የዜማ ድርሰትና እነዚያ ዜማዎች መቼና እንዴት እንደሚቀርቡ፣ ለምሳሌ የተለያየ የዜማ አይነት አለ። ጾመ ድጓ፣ ድጓ፣ አቋቋም፣ ዝማሬ መዋሥዕት፣ መዋሥዕት፣ እነዚህ ዝማሬ ወይም መዋሥዕት ሁለቱ የተለያዩ ናቸው እና እነዚህ ሁሉ በጾም ጊዜ የሚቀርብ አለ፣ በሌላ ጊዜ የሚቀርብ አለ። ደግሞ የዜማው አይነት አራራይ፣ ግዕዝ፣ እዝል፣ እነዚህ ሁሉ ስርዓት አላቸው። ግጻዌ የሚባለውን መጽሐፍ የምታውቁ እንደሆነ በቅዳሴ ጊዜ የቅዳሴውን ስርዓትና በወቅቱ የሚሰበከውን የሚነበቡትን መልእክታት፣ ወንጌሉን፣ ከዳዊት መዝሙር የሚሰበከውን በዜማ የሚባለውን የቅዱስ ያሬድን መመሪያ መሰረት አድርጎ ወጥቷል። በቅዱስ ያሬድ የዜማ ማለት የአምልኮት ስርዓት፣ ዜማው በአምልኮት ስርዓትና በዓላቱን መሰረት አድርጎ በሚሰጠው በመዝሙሩ መሰረት የሚነበበው ወንጌልና በቅዳሴው ስርዓት የሚቀርቡት ነገሮች ሁሉ ተስተካክለው የተቀመጡበት መጽሐፍ ነው ግጻዌ ማለት። ስለዚህ እንደዚያ ሁሉ በብሉይ ኪዳንም በራሳቸው የማህሌትና የቅዳሴ ስርዓት ነበራቸው። ቅዳሴ ማለት ምስጋና ማለት ነው። ስለዚህ በእነሱ ጊዜ የነበረው የቅዳሴ አይነትና አቀራረብ ስርዓት የተለየ ቢሆንም አላቸው። ያን ከነሱ ከዚያ ከብሉይ ኪዳን የብሉይ ኪዳኑን መሰረት በማድረግ ነው እኛም የምናገለግለው ማለት ነው፣ የምንሰጠው። ስለዚህ ምን ነበረው? የማህሌትና የቅዳሴ ስርዓት በዚያ ውስጥ ይገኛል። ስለ ማንጻት ስርዓት ይህም የአምልኮት ስርዓት ነው፣ በዚያ ይገኛል። ስለዚህ እነዚህ ሁሉ የአምልኮት ስርዓትን የሚያጠቃልሉ ናቸው። የአምልኮት ስርዓትን የሚናገሩ ናቸው። ስለዚህ 1፣ 2፣ 3፣ 4፣ 5 መጽሐፉን በአምስት አርዕስት ከፍል ነው ማለት ነው። እነዚህን አበይት አርዕስት ልንላቸው እንችላለን። ንዑሳን አይደሉም። ምክንያቱም በውስጣቸው ብዙ አለ። ለምሳሌ ስለ መስዋዕት ብንል የተለያየ የመስዋዕት አይነት አለ። ስለ ማህሌትና የቅዳሴ ስርዓት የተለያየ የአገልግሎት ስርዓት አለ። ስለ በዓላት አከባበርም የተለያዩ በዓላት አሉ፣ የተለያየ ስርዓት አለ። ስለዚህ አበይት ስርዓታት ናቸው እና የቀዳሚትን የትንሣኤን የሜቤዠት ማለት የቤዛነት ቀንን ጨምሮ ስለ ቅዱሳት በዓላት የሙሴ ወንድም አሮን የእስራኤል ካህን ሆኖ ስለመሾሙና የመሳሰሉት ሲሆኑ ከዚህ ሌላ የሚታዘዙ በረከትን የማይታዘዙ ቅጣትን እንዴት እንደሚያገኙ ጨምሮ ይናገራል። ስለዚህ ማጠቃለያው የመጽሐፉ ጠቅላላ ይዘት በአጭር ትንታኔ የሚለው ርዕስ ማጠቃለያ ምንድን ነው የሚለው? በበዓላት ጀምረናል። ስለዚህ በዓላትን በተመለከተ ይላል የቀዳሚትን የትንሣኤን የቤዛነት የመቤዠትን ቀን ጨምሮ ስለ ቅዱሳት በዓላት የሙሴ ወንድም አሮን የእስራኤል ካህን ሆኖ ስለመሾሙና የመሳሰሉት ሲሆኑ ከዚህ ሌላ የሚታዘዙ በረከትን የማይታዘዙ ቅጣትን እንዴት እንደሚያገኙ ጨምሮ ይናገራል። ስለዚህ ምንድን ነው የሚለው መጽሐፉ? እነዚህን የተነተናቸውን ሁሉ ካብራራ በኋላ እነዚህን የሰጠኋችሁን ሕጎች የሚጠብቁ ሰዎች በረከትን ያገኛሉ። የማይጠብቁ ወይም የሚሽሩ ሰዎች ደግሞ መቅሰፍት ይደርስባቸዋል ይላል ማለት ነው። እና ከሌዊ ማን ነው ከአሮን ወገን የሆነው ሌዊ ካህን ማለት ነው። እያችሁ ሌዊ የሚባለው ካህን ነው። የካህናት አባት ነው። የካህናት ዘር ነው። ማለት የአሮን ተከታይ ነው ማለት ነው። ስለዚህ በዘመኑ የነበረው የሙሴ ወንድም አሮን ነው ካህን። ስርዓተ ክህነት የክህነት አገልግሎት ሁሉ መመሪያ ሁሉ የሚሰጠው በሱ ነበር። በሱና እሱ በሚሾማቸው ማለት ነው። እና በዘሌዋውያን መጽሐፍ ያሉት የአምልኮት ስርዓታት በካህናት የሚመሩ የአምልኮት ስርዓታት ማለትም በሌዋውያን የሚካሄዱ አምልኮት ስርዓታት እና አምላኪዎችና ተመላኪውን በተመለከተ ስለሚበሉና ስለማይበሉ እንስሳትን በተመለከተ ያስረዳል ማለት ነው። ስለዚህ አሁን እኛ እነዚህን አርዕስት ለምሳሌ የሚበላና የማይበላ፣ ለምሳሌ አሳማ ይበላል አይበላም፣ ወይንስ ሌላ ነገር እንበልና ጅግራ ይበላል፣ ቆቅ ይበላል አይበላም፣ አሳ ይበላል የሚለውን የማይበሉና የሚበሉ ነገሮችን ለማየት ስንፈልግ ወዴት ነው የምንሄደው? ወደ ዘሌዋውያን መጽሐፍ።
የዘሌዋውያን መጽሐፍ እንደሚነግረን እንረዳለን ማለት ነው። ስለዚህ አሁን ግልጽ የሆነ እንትን አለን ማለት ነው። በአእምሯችን ግልጽ የሆነ እውቀት አለን ስለ ዘሌዋውያን መጽሐፍ ማለት ነው። እሺ እንግዲህ እንቀጥላለን። ይቅርታ፣ ምርጥ ጥቅሶች ይላል። ያው እንግዲህ ከስድስቱ አርዕስት ውስጥ አንዱ ስለ ጥቅሶች መናገር ነው። በዘሌዋውያን መጽሐፍ እንግዲህ በእያንዳንዱ መጽሐፍ በጣም ብዙ ጥቅሶች አሉ። ሁሉም ቅዱሳት ናቸው፣ ከቅዱስ እግዚአብሔር የተገኙ ናቸው። እዚህ ላይ ግን እንግዲህ አንድ ነገር ስታስተምሩ ሁሉንም ነገር ማቅረብ አይቻልም። ነገር ግን ከዚያ ውስጥ ሰዎች ብዙ ጊዜ አዘውትረው የሚጠቅሱት የሚጠይቁትን ነገር በጣም ቅድሚያ ሊሰጠው ይገባል የምንለውን ነገር እናስቀምጣለን። ስለዚህ ለዚህ ነው ምርጥ ጥቅሶች የተባሉት እንጂ ሌሎቹ ምርጥ አይደሉም ማለት አይደለም። እኔ ቅዱስ ነኝና ቅዱሳን ሁኑ። እኔ ቅዱስ ነኝና ቅዱሳን ሁኑ። ይህንን ሐዋርያው ቅዱስ ጴጥሮስም ተናግሮታል። በሐዲስ ኪዳንም በብዙ ቦታ አለ። 11 ምዕራፍ 11 ቁጥር 44 ላይ ይገኛል። እኔ ቅዱስ ነኝና ቅዱሳን ሁኑ ማለት እንግዲህ እግዚአብሔር ነው የሚናገረው። እኔ ቅዱስ ነኝ፣ እግዚአብሔር ቅዱስ ነው። ቅዱስ ማለት ንጹሕ፣ ምንም ኃጢአት የሌለበት ንጹሕ ባህሪ ማለት ነው ለእግዚአብሔር። እኛ ግን ቅዱስ ሆን ማለት እንዴት ነው? በተቻለ መጠን በሰብአዊነት ከኃጢአት ራቅን ማለት ነው እንጂ የእኛ ቅድስና አንደኛ የባህሪያችን አይደለም፣ በእግዚአብሔር በጸጋ የሚሰጠን ነው። ሁለተኛ ደግሞ ፍጹም አይደለም የኛ። ሆኖም እኔ ቅዱስ ነኝና ቅዱሳን ሁኑ ማለት እኔ ኃጢአት አይስማማኝም፣ ንጹሕ ባህሪ አምላክ ነኝ፣ ኃጢአተኛን አልወድም፣ ኃጢአት አልወድም፣ ኃጢአተኛን አልወድም ሲባል እንግዲህ እግዚአብሔር የመጣው ስለ ኃጢአተኛ ነው። ኃጢአተኛን አያርቅም፣ ግን በኃጢአታችን ተመልሰን ንስሐ መግባት አለብን ለማለት ነው። እና እኔን ተከተሉኝ፣ በክርስትና ሕይወት ወይም በአምልኮት ስርዓት ተመሩ፣ ትክክለኛ አማኞች ሁኑ ማለት ነው። ሲተነተን እኔ ቅዱስ ነኝና ቅዱሳን ሁኑ ማለት እኔ አፍቃሪ ነኝና አፍቃሪዎች ሁኑ። የእሱ ፍቅር ኢምክንያታዊ ፍቅር ነው። ምን ማለት ነው? ኢምክንያታዊ ፍቅር ማለት ይህን ቃል ብዙ ጊዜ ትሰሙታላችሁ። ኢ ምክንያታዊ ፍቅር ማለት ምክንያት የሌለው ፍቅር ማለት ነው። ምክንያት የሌለው ፍቅር ማለት ምንድን ነው? ምክንያት ያለው ፍቅር ምንድን ነው? ምክንያት የሌለው ፍቅር ምንድን ነው? ይሄ ከትምህርታችን ጋር የተያያዘ ነው። ስለዚህ መጽሐፍ ቅዱስ ነው የሚነግረን። ይህን የምናጠናውም መጽሐፍ ቅዱስ ነው። ምክንያት ያለው ፍቅር ማለት ሰዎችን በተለያየ አይነት መንገድ ልንወዳቸው እንችላለን። በሰብአዊነታቸው ሳይሆን ወይም በደግነታቸውም ላይሆን ይችላል፣ በደግነታቸውም ሊሆን ይችላል። የሆነ ከነሱ አንድ ነገር እኛን ደስ የሚያሰኘን ነገር ስለምናይ ስለምናገኝ ነው የምንወዳቸው። ይሄ ከሆነ ምክንያታዊ ፍቅር ይባላል። ኢ ምክንያታዊ ፍቅር ማለት የእግዚአብሔር ፍቅር አሁን ኢ ምክንያታዊ ነው፣ ምክንያት የለውም። ምክንያቱም የሰውን ልጅ በመልኩና በምሳሌው ፈጠረው ብለናል። ለምን? ስለሚወደው። ከዚያ በኋላ የሰው ልጅ በድሎ ከዲያብሎስ ጋር በመማከር የእግዚአብሔርን አምላክነት ለመውሰድ ለማግኘት ሲጣጣር ወደቀ። እግዚአብሔር አሁንም ወደደው። ስለወደደውም ሕይወቱን በቀራንዮ ሰጥቶ አዳነው። ምክንያት ያለው ቢሆን ኑሮ የሰው ልጅ እግዚአብሔርን ጠልቶታል። ስለዚህ ያን ለመጥላት ምክንያት ነው። ለመውደድ ግን ምንም አይነት ምክንያት የለም። እዚህ ላይ ግን ፍቅር፣ የእግዚአብሔር ፍቅር ምክንያት የለውም። አንድ ሰው ለመወደድ በሰብአዊ ባህሪ በእኛ እግዚአብሔር ባዘዘን ማለት ነው። አንድ ሰው ለመወደድ ጥሩ ሰው መሆን የለበትም ወይም መሆን የለባትም።
ለጋስ መሆን የለባትም፣ ወይም መልከኛ መሆን የለባቸውም። እንዲሁ ብቻ እግዚአብሔር ፍቅር ስለሆነ እኛ ደግሞ እግዚአብሔርን ስለምንወድ የእግዚአብሔር ልጆች ስለሆን ዝም ብለን እንወዳቸዋለን። ይሄ ነው ምክንያት የሌለው ፍቅር የሚባለው። ስለዚህ እኔ ቅዱስ ነኝና ቅዱስ ሁኑ ሲባል አምላካችሁን መስላችሁ ኑሩ ማለት ነው። የስጋ ሕይወቱ በደሙ ውስጥ ነውና ደሙም በሕይወት ከሕይወቱ የተነሳ ያስተሰርያልና። የስጋ ሕይወቱ በደሙ ውስጥ ነውና ደሙም ከሕይወቱ የተነሳ ያስተሰርያልና። ይህን ጥቅስ እዚህ ያስቀመጥኩት ምክንያት አንደኛ የሰው ልጅ ሕይወት በደሙ ውስጥ እንደሆነ ማለት ለምሳሌ ደሙ ከቆመ፣ ደማችን መዘዋወር ካቆመ ሞትን ማለት ነው። ስለዚህ የደም እዚህ ላይ ደግሞ ስለ መስዋዕት ነው የሚናገረው፣ በደም አማካኝነት ማለት ነው። እና የስጋ ሕይወቱ በደም ውስጥ፣ የስጋ ሕይወት የደም ዝውውር ከቆመ አለቀ። ሰዎች ለምሳሌ ስትሮክ ወይም heart attack የሚባለው ምንድን ነው? የደም ደማቸው ወደ ሰውነታቸው መሄድ ሲያቆም ነው። ሲያቆም ከዚያ በኋላ ለምሳሌ ወደ ልባቸው ሲያቆም ልብ የሚረጨው በደም ነው። ከዚያ በኋላ በቃ ህይወታቸው ጸጥ ይላል ማለት ነው። ድንገተኛና በጣም አደገኛ የሚባለው ህመም እሱ ነው። እና ደም በህይወት እንድንቆይ ህይወታችንን የያዘና በህይወት እንድንንቀሳቀስ ለሰውነታችን እንትን በቃ እንዴት ነው ሰውነታችንን የሚያንቀሳቅስ ማለት ነው። አንድ መኪና የሚንቀሳቀሰው በጋዝ ነው። ጋዝ ከሌለ ይንቀሳቀሳል? አይንቀሳቀስም። እዚያው ቁሞ ይቀራል። ምንም ህይወቱን አጣ ማለት ነው። በሌላ አባባል አይነሳም፣ አይነሳም፣ ምንም ነገር የለም፣ ድምፅ የለም። እንደዚያ ማለት ነው ሰውም። እና በዚህ አጋጣሚ ደግሞ ጤናችን መጠበቅ አለብን። Exercise የሚባለው የሰውነት ብቃት፣ ስፖርት መስራት የሚያስፈልገው አንዱና ትልቁ ምክንያት ሰውነታችን ሲንቀሳቀስ ደማችን በፍጥነት የመዘዋወር ኃይል አለው። ሰውነታችን ይፍታታል፣ የደም ስሮቻችን ይፍታታሉ። ከዚያ በኋላ ደሙ በደንብ ይሄዳል፣ በደንብ ይሄዳል፣ ይንቀሳቀሳል። በመላ ሰውነታችን ሁሉ በደንብ ይንቀሳቀሳል፣ ይመላለሳል። አሁን ጤነኞች እንሆናለን ማለት ነው። እና ስጋዊ ጤንነታችንን መጠበቅ እንዳለብን መጽሐፍ ቅዱስ በደንብ ይናገራል። ምክንያቱም ስጋዊ ህይወታችን ካልተስተካከለ፣ ስጋችን ጤነኛ ካልሆነ ነፍሳችንም ይታመማል። ምንም አይነት ጥርጥር የለውም። ይሄ ነፍስ ምን ማን ነው? ስጋ ምን ይሰራል? ስጋ ኃላፊ ነው። ስጋ ሟች ነው። ስጋችሁን መበደል አለባችሁ፣ ማሰቃየት አለባችሁ። ይች ደካማ ስጋ የሚባል አባባል ግልጽ ሊሆን ይገባል። ይሄ ማለት ስጋ ደካማ ናት፣ ኃላፊ ነው፣ ለስጋ ማድላት የለባችሁም ማለት እግዚአብሔር ከፈቀደው ውጭ መንቀሳቀስ የለባችሁም ለማለት ነው እንጂ ስጋችሁን በቃ ተውት፣ እርሱት፣ ነፍሳችሁን ብቻ ነው ማየትና መንከባከብ ያለባችሁ ማለት አይደለም። ምክንያቱም ስጋችንን ስንንከባከብ ነው ነፍሳችንን የምንንከባከባት። ስጋችን ከሌለ ነፍሳችንና ስጋችን ይለያያሉ። ከዚያ በኋላ መልካም ስራ መስራትም የለም፣ መመጽወት የለም፣ መጸለይ የለም፣ ምን የለም፣ ምን የለም። ስለዚህ ግማሹ ለስጋ ግማሹ ለነፍስ ነው የሚሆነው። ያ ለስጋ የሚሰጠው ግማሽ ነገርም ለኃጢአት አገልግሎት የሚውል ማለት አይደለም። ሕጉንና ስርዓቱን ጠብቆ ለስጋችን የሚያስፈልገንን ነገር የምንሰራበት ነው። እሺ፣ እንግዲህ ቀጥሎ ያለው ልዩና ያልተለመዱ የሚለው ርዕስ ምንድን ነው? ልዩና ያልተለመዱ የሚለው ርዕስ በመጽሐፉ ውስጥ ከሌሎቹ መጻሕፍት የተለየ ታሪክ ነው በዚያ ላይ የሚቀመጠው። የተለየ ታሪክ ሊሆን ይችላል፣ ወይም ያገላለጽ ልዩነት ሊሆን ይችላል። በተለያየ መልኩ ለየት ያለ ባህሪ ያለው ሐሳብ በዚያ ላይ ይቀርባል። በዚህ መጽሐፍ የተገለጸው የደም መስዋዕት ክርስቶስ መስዋዕትነት፣ ይቅርታ፣ ከክርስቶስ መስዋዕትነት ጋር ተነጻጽሮ ተጽፏል። ልብ አድርጉ። በዚህ መጽሐፍ የተገለጸው የደም መስዋዕት ከክርስቶስ መስዋዕትነት ጋር ተነጻጽሮ ተጽፏል። ብዙ ብዙ ጊዜ በሐዲስ ኪዳን የተጻፉ ነገሮች ለብሉይ ኪዳን ማን ነው? በብሉይ ኪዳን የተጻፉ ነገሮች ለሐዲስ ኪዳን ምሳሌዎች ናቸው። እና እዚህ የሚለው ስለ ደም የተጻፈው የደም መስዋዕት ለክርስቶስ መስዋዕትነት ክርስቶስ ራሱን መስዋዕት አድርጎ ለመስጠቱ ምሳሌ ሆኖ ቀርቧል ማለት ነው። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጎታልና ይላል ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 7 ቁጥር 27 ላይ። የመጨረሻው የመጽሐፉ መልእክት ነው። የመጽሐፉ መልእክት ማለት የመጽሐፉ ሐሳብ እኛ ከመጽሐፉ እንድንማር የሚፈለገው ምንድን ነው ነው። መጽሐፉ ለእኛ የሚሰጠን መልእክት፣ እኛ የምንወስደው ጠቃሚ ነገር ምንድን ነው ነው ከመጽሐፉ ሐሳብ በአጭሩ ማለት ነው። በሕግ ብቻ ባንድንም፣ ልብ አድርጉ፣ በሕግ ብቻ ባንድንም ቅዱሱን አምላክ እንደ ቅድስናው እንድናገለግለው የሚመራን ወይም የሚረዳን ሕግ ያስፈልጋል። ልብ አድርጉ። መጽሐፍ ቅዱስ በአዲስ ኪዳን የዳንነው በጸጋ እንጂ በሕግ አይደለም፣ ሕግን በመጠበቅ አይዳንም የሚል አለ። ብዙ መናፍቃንም ይህን አጉልተው ይናገራሉ። ይሄ ማለት ግን ሕግ አያስፈልግም ማለት አይደለም። እና በዚህ መጽሐፍ በዘሌዋውያን መጽሐፍ አብዛኛውን የሚናገረው ስለ ሕግ መጠበቅና ስለ ስርዓት፣ እንዴት መጸለይ፣ እንዴት ማገልገል፣ ስለ አምልኮቱ፣ በአጠቃላይ ስለ ካህናት ስርዓት ነው የሚናገረው። እና ምንድን ነው የሚለው መልእክቱ እዚህ ላይ የምንማረው ዝም ብለን ብቻ ሕጎቹን ሸምድደን በመያዝ ሕጉን ጠብቀን መጓዝ ብቻ ለድህነት አያበቃንም። ይሄ የታወቀ ነው። ሆኖም ግን ሕግ ወደ ድህነት ያደርሰናል። እንዴት አድርጎ? ምክንያቱም ቅዱሱን አምላክ የምናገለግልበት መመሪያ ነው ያ ሕግ። ያ ሕግ መስመር እንዳንለቅ አቀራረባችን፣ የአገልግሎት አሰጣጣችን፣ በአጠቃላይ ስርዓትና መመሪያ እንዲኖረው ይመራናል፣ ያስተካክለናል ማለት ነው። ይቆጣናል። ከመስመር ስንወጣ ወደዚህ መውጣት አትችልም፣ አትችይም፣ ወደዚህ ማለፍ አትችይም፣ ይህን ማድረግ አለብሽ ስለሚለን ያን ነገር ለማድረግ የሚረዳን ነው ሕግ፣ የሚመራን ነው። ስለዚህ ማር ይስሐቅ በሚባለው መጽሐፍ ምን ይላል? ሕጎችን እኛ የምንጠብቃቸው ሳይሆን ሕጎች ራሳቸው እኛን ይጠብቁናል። ምክንያቱም ሕግን ከጠበቅን እኛ እንጠበቃለን። ሕገወጥ ሰው በሕገወጥ ይሞታል ይላል። ሕግን የሚሽር ሰው በሕግ ሻሪዎች ነው የሚጠቃው እና ሕግን መጠበቃችን ለእኛ እኛ ጠባቂዎች ሳንሆን ተጠባቂዎች ያደርገናል ማለት ነው። አሁን የዘሌዋውያን መጽሐፍ እዚህ ላይ ያበቃል። የዘሌዋውያን መጽሐፍ ትምህርታችን ማለት ነው። አሁን የጥያቄ ጊዜ ነው። ወደ ሌላ ወደ ዘዳግም ማነው ይቅርታ፣ ዘሁልቁ፣ ወደ ዘሁልቁ መጽሐፍ እንሸጋገራለን።
ምናልባት ዘሁልቁን ብቻ ጨርሰን ከዚያ በኋላ ልናቆም እንችላለን። አሁን የጥያቄና የመልስ ጊዜ ነው። ስለዚህ ጥያቄያችሁን እቀበላለሁ። እኔም እጠይቃችኋለሁ። ዘሌዋውያን ማለት ምን ማለት ነው? ከቻላችሁ ደግሞ በዘሌዋውያን መጽሐፍ የቀረቡት አበይት አርዕስት ምን ምን እንደሆኑ ትነግሩኛላችሁ። እሺ፣ ጥያቄ ጠይቁ። የዘሌዋውያን መጽሐፍ ምን ማለት ነው? ዘሌዋውያን ማለት ምን ማለት ነው? ሌዋዊ ማለትስ ምን ማለት ነው? ሌዋዊ ማለት ልክ ነው፣ ካህን ማለት ነው። ሌዎ ማለት ጠመጠመ ማለት ነው። ስለዚህ ሌዋዊ ምክንያቱም የሚጠመጥመው ካህን ነው ብያችኋለሁ። እና ሌዋዊ የሚባለው ካህን ነው። ሌዋዊ የሚባለው ቃል የመጣው ሌዊ ከተባለው የካህናት አባት ነው። ሌዊ ከ12ቱ የያዕቆብ ልጆች አንዱ ነው። የእሱ ልጆች ሁሉ ካህናት ናቸው። ስለዚህ ሌዋዊ ማለት ካህን ማለት ነው። ሌዋውያን ካህናት ማለት ነው። ስለዚህ ዘሌዋውያን ማለት የካህናት ማለት ነው። ስለ ካህናት የሚናገር ለማለት ነው። ወደ ሁለተኛው ክፍል ከማለፋችን በፊት ጥያቄ ጠይቁ። ከመጽሐፍ ቅዱስ ጋር ይተዋወቁ የሚለውን መጽሐፍ የምትፈልጉ ሰዎችም ባለፈው ልኬላችኋለሁ link፣ ያን መጠቀም ትችላላችሁ። አሁንም እልክላችኋለሁ። ምንጊዜም ግን ከየቪዲዮ ከዚህ ለምሳሌ ቪዲዮ post ሲደረግ ከቪዲዮ ስር ከግርጌ link አለ ሁልጊዜም።
እንኳን አብሮ አደረሰን። አመሰግናለሁ። ሁላችሁም ትክክለኛ መልሳችኋል። ስለዚህ ባጭሩ በዘሌዋውያን መጽሐፍ የምንማራቸውን ነገሮች እስኪ ባጭሩ ንገሩኝ። በዘሌዋውያን መጽሐፍ የምንማራቸውን ነገሮች ባጭሩ፣ ማለትም የዘሌዋውያን መጽሐፍ የያዘው መልእክት ባጭሩ ምንድን ነው? በማንኛውም ቀን መስገድ ይቻላል ወይ የሚል ጥያቄ አለ። በእርግጥ ከርዕሳችን ውጭ ነው ይሄ። በእርግጥ ከአምልኮት ስርዓታት ውስጥ ነው። ዞሮ ዞሮ ግን በማንኛውም ቀን ስግደት ከጸሎት ክፍል አንዱ ነው። ስለዚህ በማንኛውም ቀን መስገድ ምንም ከጸሎት የተለየ አይደለም። ግን በህብረት ጸሎት፣ የህብረት ጸሎት ከሆነ የማይሰገድባቸው ቀናት አሉ። በህብረት ጸሎት ከሆነ ማለት ስግደት ለምሳሌ በስቅለት የማይሰገድባቸው ቀናት፣ የሚሰገድባቸው ቀናት ምን ምን እንደሆኑ ባለፈው ተነጋግረናል። ቪዲዮዎችን በዚያ ማየት ትችላላችሁ። አሁን ግን ለጊዜው በዚህ ላይ የምንነጋገረው ይህንን ትምህርት በተመለከተ ነው፣ በተማርነው መሰረት ማለት ነው። ስለ ካህናትና ሊቃነ ካህናት ማለት ይሄ ግልጽ ነው። ምንም ልዩ እንትን የለውም። ግራ የሚያጋባ አይደለም። ሊቅ ማለት የበላይ ማለት ነው። ካህን ሊቀ ካህናት ሲባል የካህናት አለቃ ማለት ነው። አስተዳዳሪ እንደማለት ነው። የካህኑ የበላይ እና ሊቀ ካህናቱ የካህናቱ መሪ ነው። ካህናቱ ደግሞ ልክ ከአስተዳዳሪው በታች ነው የሚሰሩ ካህናት ናቸው ማለት ነው። ስለ ካህኑና ስለ ሊቃነ ካህናትና ስለ ካህናት የአገልግሎት ሁኔታ ማወቅ ከፈለጋችሁ በሐዲስ ኪዳን ወደ ዕብራውያን ሰዎችን አንብቡ። ምዕራፍ 11 ይመስለኛል። እንደገና በብሉይ ኪዳን ዜና መዋዕልን አንብቡ። ሁለተኛ ዜና መዋዕል ላይ ይመስለኛል በደንብ ይነግራችኋል ስለ ካህናትና ስለ ሊቃነ ካህናት የስራ ድርሻ ማለት ነው። ይሄም መጽሐፉ ይነግራችኋል። አሁን እያንዳንዱን ርዕስ ወደ ውስጥ ገብተን አናጠናም። ምክንያቱም ለዚህ ነው መጽሐፉን ባጭሩ የተጻፈው። Detail ኡን ከፈለግን ወደ መጽሐፍ ቅዱስ መሄድ አለብን። ይሄ እንዳለ አንድ መጽሐፍ እንዳለ መጽሐፍ ቅዱሱን ታሪክ አያነብልንም። ታሪኩን ግን ባጭሩ የት እንዳለ ይነግረናል። ባጭሩ ምን ማለት እንደሆነ ይነግረናል። ከዚያ በኋላ ያለውን የበለጠ ማወቅ ከፈለግ መጽሐፍ ቅዱስን እናያለን ማለት ነው። ስለዚህ በዘሌዋውያን መጽሐፍ ሙሉውን ታገኛላችሁ። እንደነገርኳችሁ ስለ በዓላት አከባበር፣ የሚከበረው በዓል የቱ ነው፣ የማይከበረው የቱ ነው፣ ስለ ሊቃነ ካህናት፣ ካህኑ በሊቀ ካህናቱ በምን ጊዜ ያገለግላል፣ ምን ያቀርባል፣ ምን ይጸልያል የሚለውን ካየን አንዱን ራሱ ለመጨረስ አንዱን መጽሐፍ ብዙ ጊዜ ነው የሚወስድብን። ስለዚህ በዚህ አይነት መልኩ ሳይሆን የምንማረው ልክ መጽሐፉ በተጻፈው መሰረት ማብራሪያ ብቻ ነው የምሰጣችሁ። አጠቃላይ ማብራሪያ በተማርነው መሰረት አበይት ከሆኑ እዚህ ላይ የተጠቀሱ እነሱን እመልስላችኋለሁ። እና specific የሆነ ማለት ግልጽና አጭር የሆነ ጥያቄ ነው መጠየቅ ያለባችሁ። ስለ በዓላት አከባበር ብትሉኝ አሁን እንግዲህ ከሀ እስከ ፈ ስለ በዓላት አከባበር መናገር አለብኝ ማለት ነው። ስለ መስዋዕትም እንደዚያው ነው። የተለያዩ የመስዋዕት አይነቶች አሉ። እነዚያን ወደ ዘሌዋውያን መጽሐፍ ሄደን እያንዳንዳቸውን እናነባለን። ወይንም የጸጋ ማነው ሀብታችንና ስርዓቱ የሚለውን መጽሐፌን ማግኘት ትችላላችሁ። በእርግጥ መጽሐፉ አልቋል፣ ግን ጉግል ላይ በጣም ርካሽ በሆነ መልኩ በእንትን ማግኘት ትችላላችሁ። በ PDF ልታነቡት ትችላላችሁ። ይሄ መጽሐፍ የስርዓትና የሕግ መጽሐፍ ነው እና Google Play ጋር ብትሄዱ ምናልባት 2-3 ብር ቢበዛ 5 ብር አይሆንም እና በ PDF ማንበብ ትችላላችሁ። መጽሐፉ የለም፣ ገበያ ላይ አልቋል። እና እሱ እያንዳንዱን የመስዋዕትንም አይነት እያንዳንዱን ይነግረናል። ምስጢረ ቁርባን በሚለው ስር ማለት ነው። ያን እናነባለን። በዚህ ላይ ግን ወደዚያ ውስጥ አንገባም። ስለሚበሉና ስለማይበሉ እንስሳትም አሁንም እንደዚያው ነው። ስለማይበሉና ስለሚበሉ እንስሳት ማወቅ ከፈለግን ዘሌዋውያን ጋር እንሄዳለን። ከዚያ በኋላ የሚበሉት እነዚህ ናቸው፣ የማይበሉት እነዚህ ናቸው ይለናል ማለት ነው። እኔ ግን ወደዚያ ሄጄ አሁን ይሄ ይበላል ይሄ አይበላም ብል የአንዱ ደግሞ ያ ወደ ሌላው ይሳባል። ያን ማስረዳት አለብኝ። ምንም ነገር መጽሐፍ ቅዱሱን ማጥናት አንችልም ማለት ነው። መጽሐፉ በተጻፈበት ዓላማ እንግዲህ 81ዱ ቅዱሳት መጻሕፍት ሁሉ ናቸው በዚህ መጽሐፍ ያሉት። እነዚያን ሁሉ በረዥሙ አሁን እንዳልኳችሁ ስለ ካህናት እያንዳንዱን የካህናትን ድርሻ፣ ስለ መስዋዕት እያንዳንዱን የመስዋዕት አይነት፣ ስለ እንስሳት እያንዳንዱ የእንስሳት አይነት ከተጻፈ የመጽሐፍ ቅዱሱን እጥፍ እጥፍ ነው የሚሆነው። መጽሐፍ ቅዱሱ ራሱ በደንብ አድርጎ አይደለም፣ ባጭር ባጭሩ ነው ያስቀመጠው። ከዚህ ግን ከዚህ የበለጠ በሰፊው እናገኝበታለን። ምን ለማለት ፈልጌ ነው? Detail ኡ ጋር አልገባም፣ ትንታኔው ጋር ማለት ነው። አሁን የጥያቄ ሰዓታችን እያለፈ ነው። ወደ ዘሁልቁ ወደሚለው መጽሐፍ እንሄዳለን። እንደተነጋገርነው share አድርጉ። ሌላው ያልነገርኳችሁ በአውደ ጥናት ዘግዕዝ የሚሰጠው የተከታታይ የግዕዝ ቋንቋ ትምህርት ሁለተኛ ዙር አሁን ግንቦት ላይ ከግንቦት ጀምሮ ይጀመራል። ምናልባት ተማሪዎች ካልተጠቃለሉ ወደ ሰኔ ሊተላለፍ ይችላል። ግን መመዝገብ የምትፈልጉ ሰዎች በአስቸኳይ ተመዝገቡ። ሁለተኛ ዙር ሊጀመር ነው እና ጥያቄ ያላችሁ ጥያቄያችሁን መተው ትችላላችሁ። እሺ እንግዲህ አመሰግናለሁ ስለ ጥያቄው። አሁንም ጥያቄያችሁን post ማድረግ ትችላላችሁ። ጊዜ ስናገኝ እናየዋለን ማለት ነው። እሺ እንግዲህ የዘሁልቁ መጽሐፍ እናያለን። ልብ አድርጉ። አሁን ወደ ትምህርቱ ተመለሱ። ዘሁልቁ እንደተነጋገርነው ርዕሱን በደንብ እናያለን። አሁን ኆለቈ ማለት ቆጠረ ማለት ነው። ኆለቈ ቆጠረ። ሁልቁ ማለት ቁጥር ማለት ነው። ሁልቁ ማለት ቁጥር ማለት ነው። ቁጥር ሁለት አይነት ትርጉም አለው። ቁጥር ለምሳሌ 1፣ 2፣ 3 ቁጥሮቹ እያንዳንዳቸው ቁጥር ይባላሉ። ይሄ ግን ያቆጣጠሩን ስልት ነው ቁጥር የሚለው። ቁጥር የሰው ቁጥር፣ የህዝብ ቁጥር፣ የእንስሳት ቁጥር ያቆጣጠሩን ስልት ነው እንጂ መቁጠሪያዎቹን አይደለም እዚህ ላይ የሚለው። ዘሁልቁ ማለት ያቆጣጠር መጽሐፍ ማለት ነው። ዘሁልቁ፣ ዘ ምን እንደሆነ የ ነው ብያችኋለሁ። ሁልቁ ቁጥር ነው ብያችኋለሁ። ያቆጣጠር ወይም የቆጠራ ማለት ነው። ያቆጣጠር ወይንም የቆጠራ መጽሐፍ ማለት ነው።
ያው ዘሁልቁ ከአምስቱ የሕግ መጽሐፍት እንደሚመደብ ታውቃላችሁ። እስካሁንም እያየን ያለነው የሕግ መጽሐፍትን ነው። ስለዚህ ዘሁልቁ ማለት የአቆጣጠር ወይም የቆጠራ መጽሐፍ ማለት ነው። ይሄ ማለት እስራኤላውያን እንዴት እንደተቆጠሩ፣ አቆጣጠራቸውን ለምን እንደተቆጠሩ የሚነግረን ነው። ማብራሪያውን ወደ ውስጥ ገብተን እናያለን። ስለዚህ ስሙን ትይዛላችሁ በደንብ አድርጋችሁ። ዘሁልቁ ማለት የቆጠራ ወይም ያቆጣጠር ማለት ነው። የአቆጣጠር ወይም የቆጠራ ማለት እንደተነጋገርነው ዘ የሚለው ቃል ሌላ ቃልን ያመጣል። ዘ የሚለው አገባብ የአቆጣጠር መጽሐፍ፣ የቆጠራ መጽሐፍ፣ የአቆጣጠር ታሪክ፣ የቆጠራ ታሪክ እንደማለት ነው። የመጽሐፉ ጸሐፊ፣ የተጻፈበት ዘመንና ቦታ በግልጽ የጸሐፊውን ስም ባይናገርም ከይዘቱና ከታሪክ ማስረጃዎች በመነሳት ሊቃውንቱ የሙሴ ስራ እንደሆነ ያምናሉ። ስለዚህ ሙሴ እንደጻፈው የታሪክ ማስረጃዎች ይናገራሉ። ምሁራኑም ጽፈዋል። ስለዚህ ጸሐፊው ማን ነው? ሙሴ ነው ማለት ነው። የተጻፈበት ዘመን ባለፈው እንዳየነው ሁሉም የሕግ መጽሐፍት የተጻፉት በዚያ ዘመን ነው፣ በ1400 ቅድመ ክርስቶስ አካባቢ ማለት ነው። ዘመን ቅድመ ክርስቶስ ነበረ። በ1400ኛው መቶ ክፍለ ዘመን ቅድመ ክርስቶስ ነበረ። ቦታው ልብ አድርጉ። አንዳንዱ እንዳለ ሙሉውን መጽሐፍ በየት እንደተጻፈ ይነግረናል። አንዳንዱ ደግሞ ምዕራፎቹን እየከፋፈለ ይነግረናል። ስለዚህ የተጻፉት ሁሉም በአንድ አካባቢ ካልተጻፈ የታሪክ ምሁራኑ ባጠኑት መሰረት ከዚህ እስከዚህ ድረስ በይዘቱ መሰረት የተጻፈው በዚህ ቦታ ነው፣ ከዚህ እስከዚህ በዚህ ቦታ ነው ብለው አስቀምጠውታል። ስለዚህ ከምዕራፍ 1 እስከ ምዕራፍ 10 ድረስ በሲና ተራራ ተጽፏል። ከምዕራፍ 1 እስከ ምዕራፍ 10 የተጻፈው በሲና ተራራ ነው። ከምዕራፍ 11 እስከ 14 በከነአን ምድር ተጽፏል። ሌሎቹ ቀሪዎቹ ደግሞ ድርጊቶቹ በቃዴስ በረሃ እያሉ ከ40 ዓመታት በፊት ወደ ከነአን ከመግባታቸው በፊት ተፈጸሙ። ስለዚህ ድርጊቶቹ የተፈጸሙት ከመጻፋቸው ከ40 ዓመታት በፊት በቃዴስ በረሃ ማለትም ከግብፅ ወጥተው ወደ ከነአን ምድር በመሄድ ላይ እያሉ በቃዴስ ተራራ በቃዴስ በረሃ በነበሩ ጊዜ እንደተጻፉ ማን ነው እንደተፈጸሙ ያሳያሉ ታሪኮቹ ማለት ነው። የመጽሐፉ ፍሬ ሐሳብ ባጭሩ። ስለዚህ ይሄ የቆጠራ መጽሐፍ ነው ብለናል። የአቆጣጠር ወይም የቆጠራ መጽሐፍ ነው ብለናል። ስለዚህ መጽሐፉ ባጭሩ ምንድን ነው የሚለን? እምነት የጎደላቸው እስራኤላውያን በእምነታቸው መጉደል ምክንያት ለ40 ዓመታት በሲና በረሃ እንደተቅበዘበዙ ይተርካል። ምክንያቱም እግዚአብሔር በሙሴ አማካኝነት ከፈርዖን እጅ ፈልቅቆ በኃይሉ አውጥቶ ወደ ተስፋ ምድር ለመውሰድ የኤርትራን ባህር በደረቅ አሻግሮ ታላላቅ ብዙ ተአምራት 11 ተአምራት በግብፅ ባለፈው እንደተነጋገርን እነዚያን ሁሉ አድርጎ ኃይሉን ሲያሳያቸውና ሲረዳቸው እስራኤላውያን በግብፅ ብንቆይ ይሻለን ነበር፣ ከዚህ በቃዴስ በበረሃ አምጥተው በዚህ ሊጨርሱን ነው፣ ልናልቅ ነው፣ በዚያው ይሻለን ነበር ብለው ስላጉረመረሙ ስለበደሉ በዚያ ቦታ ለብዙ ዘመናት ተንከራተዋል። በሲና በረሃ ተቅበዝብዘዋል ማለት ነው። ስለዚህ ባጭሩ የሚነግረን በኃጢአታቸው ምክንያት፣ በበደላቸው ምክንያት፣ በእምነት ጉድለታቸው ምክንያት ሊደርስባቸው የማይገባ ነገር ደርሶባቸዋል። አሁን በአጠቃላይ ትንታኔው ላይ በሰፊው እናያለን። የመጽሐፉ ጠቅላላ ይዘት በአጭር ትንታኔ። የመጽሐፉ ጠቅላላ ይዘት በአጭር ትንታኔ በሕዝብ ቆጠራ ስለሚጀምር ስሙ የአቆጣጠር መጽሐፍ ተብሏል። የሚጀምረው በሕዝብ ቆጠራ ነው። የእስራኤል ሕዝብ ከግብፅ ከወጡ በኋላ በ14ተኛው ወር ሲቆጠሩ፣ ስለዚህ ከግብፅ ሲወጡ ተቆጥረዋል። ከግብፅ ከወጡ በኋላ ስንት ሰው ቀረ፣ ስንት ሰው መጣ፣ ስንት ሰው ሞተ፣ ስንት ሰው አለ ብሎ ለመወሰን እስራኤላውያን ተቆጥረዋል። ከግብፅ ከወጡ በኋላ ሲቆጠሩ የእስራኤላውያን ቁጥር ስንት ነበረ? 6 ሚሊየን ይቅርታ፣ 603,550 ወንዶች፣ 603,550 ወንዶች ሲሆኑ ይህ ቁጥር ካህናትን አይጨምርም። እነዚህ የእስራኤል ነገዶች ወደ 200 miles የሚጠጋ ርቀት ወዳለውና 40 ዓመታትም ወደ ፈጀው ወደ ከነአን መጓዝ ጀመሩ። እንግዲህ ተመልከቱ፣ 200 miles ብቻ ነው። 200 miles ማለት በጣም ትንሽ ነው። ግን በኃጢአታቸው ምክንያት ወደ 40 ዓመታት ጨርሶባቸዋል። እና ይሄ 603,550 ቁጥር ካህናትን አይጨምርም። ካህናት አልተቆጠሩም በዚህ ላይ። ወደ ከነአን ለመግባት 322 ኪሎ ሜትር የማይሞላ መንገድ፣ እንግዲህ 200 miles ነው ማለት ነው። 322 ኪሎ ሜትር የማይሞላ መንገድ 40 ዓመታትን የፈጀባቸው ምክንያቱ ኃጢአት ነው። ተመልከቱ፣ 322 ኪሎ ሜትር የማይሆን መንገድ 40 ዓመታትን ፈጅቶባቸው፣ ይሄም የኃጢአት ውጤት ነው። በኃጢአታቸው የተቀጡ ነው ማለት ነው። በኃጢአታቸው ያመጡት ችግር ነው። ምክንያቱም ኃጢአት ነበረ። ይህም ስለ ውሃና ምግብ ባቀረቡት ስሞታ፣ ከሰማይ መና እያቀረበ እያወረደ ቢመግባቸው፣ ውሃ ከመሬት ከአለት አፍልቆ ቢያጠጣቸው፣ በዚህ ሁሉ ስሞታ ያሰሙ ነበር፣ complain ያደርጉ ነበር። ለምን ከግብፅ አወጣሃን በማለት በነቢዩ ሙሴ ላይ በማመጻቸው ከዚያ መከራ፣ ከዚያ መከራ፣ ከዚያ ስቃይ አልቅሰው ለምነው ከዚያ እግዚአብሔር በሙሴ አማካይነት ስላወጣቸው ለምን ከዚያ አውጥተህ በዚህ በበረሃ አስቀመጥከን ብለው በሙሴ ላይ አምፀው ነበር። ኃይለኞች ሰዎች ስላሉበት ወደ ከነአን መግባት አንችልም በማለት ስለተጠራጠሩ የእግዚአብሔር ቅጣት በመሆኑ ነው። ልብ አድርጉ። ስለዚህ እስራኤላውያን በሶስት ነገሮች ኃጢአት ሰርተዋል። በሶስት ነገሮች ኃጢአት ሰርተዋል። እነዚህን መያዝ አለባችሁ። አንደኛ፣ መና ከሰማይ እያወረደ ውሃን ከአለት እያፈለቀ እየመገባቸው እያጠጣቸው በዚያ ስሞታ አቀረቡ። ሰለቸን አሉ። ራሱ ከሰማይ የሚወርደውም ሰለቸን አሉ። ውሃውንም አላመሰገኑም። ስለዚህ በዚህ በደሉ። እግዚአብሔር የሰጠንን ነገር ማንኛውንም ነገር ይስጠን፣ እንኳንስ መልካም ነገርና ክፉ ነገርም ቢሆን በእግዚአብሔር ላይ ፍቃድህ ከሆነ ማረኝ፣ ይቅር በለኝ፣ ይህን ነገር ከኔ አስወግድ እንጂ በኃይልና በማጉረምረም እንደገና ከኃጢአት ላይ ኃጢአት በመጨመር የደረሰብንን ችግር ማቃለል አንችልም። ምክንያቱም ከእግዚአብሔር ጋር መታገል አንችልም። ከእግዚአብሔር ጋር መታገል አንችልም። ስለዚህ ምንድነው ያለው ሐዋርያው ቅዱስ ጳውሎስ? ሰይፉን ብትረግጠው ወይም ብትጨብጠው ይወጋሃል እንጂ አንተ ሰይፉን አትወጋውም ነው። ስለዚህ እግዚአብሔርን ማሸነፍ አንችልም። አንደበታችንም የተፈጠረው ለምስጋና ነው። ተመስገን ማለት ነው። አዎ፣ ብዙ መከራ ሊደርስብን ይችላል እና መከራው ከአቅማችን በላይ ሊሆን ይችላል። እግዚአብሔር ግን ከአቅማችን በላይ የሆነ ነገርም አይሰጠንም፣ ለእኛ ቢመስለንም ማለት ነው። እና በተሰጣቸው ነገር አልረኩም፣ አጉረመረሙ። ሁለተኛው ደግሞ ለምን ከግብፅ ምድር፣ እንግዲህ አልቅሰው ለምነው ነው ከግብፅ ምድር የወጡት። ለምን አወጣህን ብለው እንደገና ተናገሩ። ለምን ያንን በዚያ ያን ሁሉ ተአምራት አድርጎ ያን ሁሉ ነገር አድርጎ በታላቅ ክንድ አውጥቷቸው በዚያ ደስተኛ አልነበሩም። መጨረሻ ላይ ደግሞ ኃይለኞች ሰዎች ስላሉ ወደ ከነአን መግባት አንችልም ብለው ደመደሙ። ተስፋ ቆረጡ ማለት ነው። ለምን ኃጢአት ሆነባቸው? እግዚአብሔር ከግብፅ ምድር እንዴት እንዳወጣቸው ያውቃሉ። የነሱ ኃይል አይደለም ከግብፅ እንዲወጡ ያደረጋቸው። የነሱ ጥበብ፣ የነሱ ኃይል፣ የነሱ ጉልበት አይደለም። ጉልበታቸው እግዚአብሔር ነበር። አሁንም በእግዚአብሔር አምነው ወደ ታዘዙበት ቦታ መሄድ ሲገባቸው በራሳቸው ግምት በጣም ኃይለኞች ሰዎች ስላሉ እኛ አሸንፈን መግባት አንችልም አሉ። እግዚአብሔርን ከሕይወታቸው አስወጡ ማለት ነው። እግዚአብሔር አለን፣ እግዚአብሔር በሰጠን ኃይል ሁሉ እንጠቀማለን፣ የቀረውን እግዚአብሔር ይረዳናል። በተለመደው ፍቅሩ በተለመደው ኃይሉ ከግብፅ ያወጣን አምላክ አሁንም ወደ ምድረ ርስት ወደ ተስፋ ምድር ሊያስገባን ኃይል አለው ብለው አላመኑ። ስለዚህ በዚህ ስለተጠራጠሩ በእነዚህ ሶስት ነገሮች እግዚአብሔር ተቀይሞ የስንት ምናልባት እንግዲህ 322 ኪሎ ሜትር ሳምንትም የሚፈጅ አይመስለኝም። እንግዲህ አልሞክረውም። 40 ዓመት ነው የፈጀው። ግን ይሄ የኃጢአት ውጤት ነበረ ይላል። በዚህ የተነሳ እግዚአብሔር ከ20 ዓመታትና ከዚያ በላይ ዕድሜ ካላቸው ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በስተቀር የተስፋ ምድርን እንደማይወርሱ፣ ነገር ግን ከ20 ዓመታት በታች ዕድሜ ያላቸው የእስራኤል ልጆች ብቻ እንደሚወርሷት ተናገረ። ልብ አድርጉ። ከ20 ዓመታት በታች የሆኑ ወጣቶች ናቸው የተስፋ ምድርን ሊወርሷት የሚችሉት። እናንተ አትወርሱም ማለት እነዚያ ቀድመው የነበሩ ትልልቆቹ ሰዎች በድለዋል። በኃጢአታቸው ምክንያት የተስፋ ምድርን እንዲወርሱ አልተፈቀደላቸውም። እነዚያ በኋላ የተወለዱት ግን ሕፃናት ናቸው። እግዚአብሔር አልቆጠረባቸውም፣ እነሱም አልበደሉም። ስለዚህ የተስፋ ምድር የምትሆነው ለእነሱ ናት። ከነዚህ ውስጥ ግን እግዚአብሔር ለይቶ እከሌና እከሌ ከከሌና ከከሌ በስተቀር የተስፋን ምድር እናንተ አታዩዋትም፣ በዚሁ በበረሃ ትቀራላችሁ ብሏቸዋል። እነዚህም ማን ማን ናቸው? የዮፎኒ ልጅ ካሌብና ኢያሱ፣ ነቢዩ ኢያሱ፣ በሙሴ የተተካው ኢያሱ ማለት ነው። ከነሱ በስተቀር ከ20 ዓመት በላይ እድሜ ያላቸው ሰዎች በኃጢአታቸው ምክንያት የተስፋ ምድር እንደማይወርሱ ነገራቸው። ይችም የተስፋ ምድር የተባለች መንግስተ ሰማያት ለእስራኤል ዘነፍስ እንጂ ለማይታዘዙ ለእስራኤል ዘስጋ እንዳልሆነች ይገልጻል። እንግዲህ ምሳሌውን ተመልከቱ። እነዚያ የበደሉ ሰዎች እስራኤል ዘስጋ፣ እስራኤል ዘነፍስ ማለት ምን ማለት ነው?
እስራኤል ዘስጋ የሚባሉት ከእስራኤል የተወለዱ የእስራኤላውያን ዘር ያለባቸው እስራኤላውያን ማለት ነው ባጭሩ። እስራኤል ዘስጋ እንግዲህ እግዚአብሔር የተወለደው ከእስራኤል ነው፣ ከእስራኤል ወገን ነው። ስለዚህ የተቀደሰ ሕዝብ ነው። እነዚህ እስራኤል ዘስጋ ናቸው። እስራኤል ዘነፍስ የሚባሉት ግን በነፍስ እስራኤል የሆኑ ማለት በነፍሳቸው ለጽድቅ የተመረጡ ማለት ነው። እንግዲህ በነፍሳቸው ለጽድቅ የተመረጡ በመልካም ስራ በእምነታቸው ጽናት በታማኝነታቸው በጥሩ ስነ ምግባር እስራኤል የእስራኤል ወገን የሆኑ ማለት የእግዚአብሔር እስራኤል በስጋ እግዚአብሔር የተወለደው ከእስራኤላውያን ነው። ሕዝቤ እስራኤል እያለም ብዙ ጊዜ ተናግሯል። የተመረጠ ሕዝብ ነው። እግዚአብሔር ያን ሕዝብ መርጦታል። እነሱን የመረጣቸው አሁን እነሱ እግዚአብሔር የመረጣቸው እነሱን ሁሉንም መርጧቸዋል። ግን ዘስጋ ናቸው። እስራኤል ዘነፍስ ሊሆኑ የሚችሉት በጥሩ ስነ ምግባር ሲቀጥሉ ነው። ከእስራኤል ያልተወለዱ በጥሩ ስነ ምግባር የኖሩ የእግዚአብሔር ሰዎች እስራኤል ዘነፍስ ይባላሉ። መንግስተ ሰማያትን የሚወርሷትም እስራኤል ዘነፍስ ናቸው። ምሳሌውም ከ20 ዓመት በላይ የሆኑ ሰዎች የበደሉ በግብፅ የነበሩ በደለኞቹ እስራኤል ዘስጋ እንዳይወርሱ ተከለከሉ። በመንገድ የተወለዱ ሕፃናት የነበሩ ያልበደሉ ሰዎች ግን እስራኤል በስጋ እስራኤላውያንም ቢሆኑ በነፍስ እስራኤል ዘነፍስ ተባሉ። ከእስራኤል ዘስጋ ተለይተው የከነአንን ምድር እንዲወርሱ ተፈቀደላቸው። ከነአን የመንግስተ ሰማያት ምሳሌ ነች። ስለዚህ የሚለው የመንግስተ ሰማያት የከነአን ምሳሌ የሆነችው ሰማያዊቷ መንግስተ ሰማያት የምትገባው ለእስራኤል ዘነፍስ ነው ማለት በእግዚአብሔር ሕግና ስርዓት እየተመሩ አምላካቸውን መስለው በትእዛዙና በሕጉ ለሚኖሩ ሰዎች ነው የተሰጠችው። የሚወርሷትም እነሱ ናቸው ማለት ነው። እሺ እንግዲህ ቀጥሎ ያለው ምርጥ ጥቅሶች የሚለው ርዕስ ነው። ምርጥ ጥቅሶች ሁለት ጥቅሶች፣ ለነገሩ አንድ ጥቅስ ብቻ ነው የገለጽኩት በዚህ ላይ። እግዚአብሔር ታጋሽና ምሕረቱ የበዛ አበሳንና መተላለፍን ይቅር የሚል ነው። 14:18 እግዚአብሔር ታጋሽና ምሕረቱ የበዛ አበሳንና መተላለፍን ይቅር የሚል ነው። እግዚአብሔር ይቅር ባይ ነው ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ይቅር ባይ ባይሆን ኑሮ እኛ ይቅርታን አናገኝም ነበር። የሰው ልጅ ይቅርታ የሚሰጠው ለይቅርታ የሚገባ ፍጡር አልነበረም። ምክንያቱም እግዚአብሔር የወደደውን እግዚአብሔርን የበደለ፣ ያዘዘውን ሕግ የሻረ፣ ከዚያ በኋላ በየጊዜው ከብሉይ ኪዳን ጀምሮ ከስነ ፍጥረት ጀምሮ እንደምታዩት የሰው ልጅ በደሉ ከመጠን ያለፈ ከእያንዳንዳችን ከራሳችን ሕይወት ጀምረን ስንመለከተው በጣም አመፀኞችና አስቸጋሪዎች ነን። እግዚአብሔር ግን መሐሪ ስለሆነ እንዲያው እንደ ሰብአዊነታችን ትንሽ ነገር እንኳ ብንሰራ ብዙ አድርጎ ነው የሚሰጠን። ስለዚህ እግዚአብሔር መሐሪ ነው። ርሁቀ መዓት ወብዙሃ ምሕረት ወጻድቅ። እግዚአብሔር ምሕረቱ የበዛ መዓቱ ግን የራቀ እውነተኛ አምላክ ነው ይላል ነቢዩ ዳዊት። እና የእግዚአብሔር የምህረት ባለቤት የምህረት አምላክ መሐሪ መሆኑን የሚነግረን ጥቅስ ነው ማለት ነው። ልዩና ያልተለመዱ በሚለው ርዕስ ላይ ሙሴ እንኳን ሳይቀር ከአለት ላይ ውሃን በተአምራት ባፈለቀ ጊዜ በእግዚአብሔር ትእዛዝ መሆኑን ባለመናገሩ የተስፋን ምድር ሳያይ ወይም ሳይወርስ ሞተ።
ልብ አድርጉ። ይሄ በትክክል ያልተለመደ ልንለው የምንችል ነው። ሙሴ የተስፋን ምድር ከነአንን አልወረሰም። አሻግሮ እያያት ነው የሞተው። ለምንድን ነው ያልወረሰው? እግዚአብሔር በተአምራት ከድንጋይ ከአለት ድንጋይ ውሃን አፈለቀ ለእስራኤላውያን። ሙሴ ግን ያፈለቀው እግዚአብሔር መሆኑን ሳይገልጽ የራሱን ክብር ለማሳደግ እሱ እንዳፈለቀላቸው ለማስመሰል የእግዚአብሔርን ስም ሳይጠራ እግዚአብሔር ከአለት ላይ ውሃ ፈለቀላችሁ ብሎ ሳይናገር በመቅረቱ በዚያ ምክንያት የተስፋን ምድር አልወረሰም። ታላቁ ነቢይ በእግዚአብሔር የተመረጠው ሙሴ እንኳ ማለት ነው። ይህን አሁን ሲያነጻጽር ከላይ የሰው ልጅ አመፀኛ ነው፣ እግዚአብሔር ግን መሐሪ ነው ብለናል እና ሙሴ እንኳ ሳይቀር የእግዚአብሔርን ክብር አላስቀደመም። በዚህ ምክንያት ነው የተስፋ ምድርን ወይም ከነአንን ያልወረሰበት ምክንያት ምንድን ነው? የእግዚአብሔርን ክብር ባለመግለጡ። እግዚአብሔር በአለት ላይ ውሃን እንዳፈለቀላቸው ለእስራኤል ባለመናገሩ የተስፋ ምድርን ከማየት ተከልክሏል ማለት ነው። ምዕራፍ 20 ላይ ነው የሚገኘው። ምዕራፍ 20 ቁጥር 1 ላይ። ይቅርታ፣ አሁን ትምህርቴን እያጠቃለልኩ ነው። ብዙ ቆየሁ ይመስለኛል። የመጨረሻው የመጽሐፉ መልእክት ነው። የመጽሐፉ መልእክት እግዚአብሔር ኃጢአትን እንደሚጠላና ኃጢአተኛውንም በኃጢአቱ እንደሚቀጣው ይናገራል። እግዚአብሔር ኃጢአትን ይጠላል፣ ይጸየፋል፣ ኃጢአተኛውንም በኃጢአቱ ይቀጣዋል። እኛ ግን ኃጢአታችንን ሁሉ የዓለም መድኃኒት ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለተሸከመልን ከውርስ ኃጢአት ነጽተናል። ሆኖም ግን ንጽህናችንን ልንጠብቅ ይገባል ይላል መጽሐፉ። አሁን ይሄ መጽሐፍ የሚነግረን ዘሌዋውያን መጽሐፍ ማን ነው? ዘሁልቁ፣ የዘሁልቁ መጽሐፍ የሚነግረን እግዚአብሔር ኃጢአትን ፈጽሞ ይጸየፋል፣ ኃጢአትን ይጠላል፣ ኃጢአተኛውንም በኃጢአቱ ይቀጣዋል። አዎ፣ እኛ ከዚያ የሞት ቅጣትን ካስከተለው ከዘላለም ሞት በመድኃኒታችን በኢየሱስ ክርስቶስ በመድኃኔ ዓለም ሞት ድነናል። ነገር ግን ከዳን በኋላ ግን ከዚያ በኋላ በግል ኃጢአታችን እንጠየቃለን። እግዚአብሔር ስለ ኃጢአታችን ሙቶ በዘር ከሚተላለፈው ኃጢአት ንጹሕ አድርጎ አስቀምጦናል። ከዚያ በኋላ ግን የተሰጠንን ንጽህና የተሰጠንን ቅድስና ጠብቀን በሃይማኖታዊ ስነ ምግባር አምላካችንን መስለን ትእዛዙን ጠብቀን ሕጉን ጠብቀን መመሪያውን ጠብቀን በሕገ መንግስቱ በመጽሐፍ ቅዱስ መሰረት መመራት ካልቻልን ግን ያ የተሰጠው ድህነት በቀራንዮ የተሰጠው ድህነት ዝም ብሎ ብቻ በውርስነት እየተላለፈ የሚቀጥል አይደለም። ያ ከዘላለማዊ ማን ነው ከዘላለማዊ ሞት በዘር ከሚተላለፍ ከአዳምና ከሔዋን ኃጢአት ነው ነፃ ያደረገ። ከዚያ በኋላ ግን በግል ኃጢአታችን በምንሰራው በግላችን በምንሰራው ኃጢአት ግን እንጠየቃለን። ለዚያም ሁለተኛ እድልን ሰጥቶናል። ያንን ሁለተኛ እድል ማለትም የንስሐን እድል ሰጥቶናል። በስራችን ተጸጽተን በኃጢአታችን ተጸጽተን ከበደላችን ተመልሰን ያለፈውን ተጸይፈን መቀጠል ከፈለግን በንስሐ እግዚአብሔር እንደገና ይቅር ሊለን ፈቃደኛ ነው። ያ ሁለተኛውና የመጨረሻው እድላችን ነው ማለት ነው። የቀረ ግን አንድ ጊዜ በቀራንዮ ሙቶልናል። ከዚያ በኋላ እንደፈለግን መኖርና መንግስቱን መውረስ እንችላለን ማለት አንችልም። ስለዚህ በክርስቲያናዊ ስነ ምግባር መቀጠል ከቻልን ብቻ ነው የእግዚአብሔር መንግስት የምንወርሰው ማለት ነው። እና ልዑል አምላክ እንደ ቸርነቱ እንደ ምሕረቱ ሁለተኛ እድልን ሰጥቶን የንስሐ ዘመንን ጨምሮልን የማታልፈዋን መንግስት እንድንወርስ ያብቃን። በሕጉና በትእዛዙ ያጽናን። ዛሬ የተማርነው የዘሌዋውያንንና የዘሁልቁን መጽሐፍ ነው። በሚቀጥለው የዘዳግምን መጽሐፍ እናያለን ማለት ነው። በዚያ አምስቱን የሕግ መጽሐፍት እናጠቃልላለን። ስለዚህ አሁን የተወሰነ 20 ደቂቃ፣ የተወሰኑ ደቂቃዎችን ከዚያም በታች ሊሆን ይችላል፣ ጥያቄ እቀበላለሁ። አስተያየትም ካለ ትሰጡኛላችሁ። አስተያየት እቀበላለሁ፣ ጥያቄ እቀበላለሁ። የሚቀጥለው ትምህርታችን ያው በወጣው schedule መሰረት፣ schedule ወጥቷል ማለት መቼ መቼ እንደማስተላልፈው ቀኑንና ሰዓቱን በፈረንጅና በኢትዮጵያ አቆጣጠር አስተላልፌያለሁ። በዚያ መሰረት እንገናኛለን። አሁን ወደ ጥያቄና መልሱ። የብሉይ ኪዳን መጻሕፍት ልዩነታቸውን ቢነግሩን የሚል ጥያቄ አለ። ልዩነታቸውን ግልጽ የሆነ ጥያቄ አይመስለኝም። ጥያቄውን ግልጽ ያድርጉ። የብሉይና የሐዲስ ኪዳን መጻሕፍት ልዩነታቸውን ባለፈውም ተነጋግረናል። አሁንም እንቀጥላለን። ስለዚህ ምን ማለት እንደሆነ ጥያቄው እንደገና መድገም ይኖርባቸዋል። የብሉይ ኪዳንና የሐዲስ ኪዳን መጻሕፍት ማን ነው? የብሉይ ኪዳን መጻሕፍት ልዩነታቸውን ቢነግሩን ነው የሚለው። ጥያቄዎትን ግልጽ ቢያደርጉት መልካም ነው። በተረፈ ግን ባለፈው ስለ ሶስቱ ሕግጋት ተምረናል። ሕገ ልቡና፣ ሕገ ኦሪትና ሕገ ሐዲስ። ሕገ ልቡና የሚባለው ከብሉይ ኪዳን በፊት የነበረው ሕግ ነው። ሰው እንዴት ይተዳደር እንደነበረ፣ ያለ መጽሐፍ ቅዱስ እንዴት ይተዳደር እንደነበረ በደንብ ተነጋግረናል። ከዚያ በኋላ ደግሞ ከሕገ ልቡና በኋላ ሕገ ኦሪት፣ መጽሐፍ ቅዱስ የተጻፈበት ዘመን፣ በመጽሐፍ ቅዱስ በብሉይ ኪዳን እንዴት ስንመራ እንደነበረ፣ የብሉይ ኪዳን መጻሕፍት ስንት እንደሆኑ ተነጋግረናል። በዚያ ጊዜ ያልነበራችሁ ሰዎች ከክፍል 1 እስከ 3 በአውደ ጥናት አለ። ወደ ቻናሉ ሂዳችሁ live stream የሚለውን playlist ታገኛላችሁ። ከዚያ መከታተል ትችላላችሁ ማለት ነው። ስለዚህ ዋናው ነገር ብሉይ ኪዳን ከሐዲስ ኪዳን በፊት የነበረ፣ ማለትም ክርስቶስ ከመወለዱ በፊት የነበረ ሕግ እንደሆነ በሰፊው ተነጋግረናል። በዚያ ማየት ይቻላል። ጥያቄው ይሄ ከሆነ ማለት ነው። መልካም። ሌላ ጥያቄ ያለው ሰው አለ? ሁለት ጥያቄዎችን እጠይቃለሁ። ዘሁልቁ ማለት ምን ማለት ነው? ለምንስ ዘሁልቁ ተባለ የሚለውን፣ እንደገና ሙሴ የተስፋ ምድርን ያልወረሰበት ምክንያት ለምንድን ነው? የተስፋ ምድርን የወረሱት እነማን ናቸው? ያልወረሱትስ እነማን ናቸው? የሚሉትን ጥያቄዎች ትነግሩኛላችሁ። ሌላም ማስታውሳችሁ ከመጽሐፍ ቅዱስ ጋር ይተዋወቁ የሚለውን መጽሐፍ ብትገዙት በጣም ይጠቅማችኋል። አሜሪካ ውስጥ የምትኖሩ ሰዎች በቀላሉ ከአማዞን መግዛት ትችላላችሁ። ቨርጂኒያ የምትኖሩ ሰዎች ከኔም መግዛት ትችላላችሁ። እንዲያውም ከኔ ስትገዙ ይቀንስላችኋል። እሺ፣ ጥያቄዎችን ጠይቂያችኋለሁ። ጥያቄዎቹን መልሱ። ምናልባት 10 እና 15 ደቂቃ ቆያለሁ። የከበዳችሁ ሰዎችም ንገሩኝና ልመልስላችሁ፣ ከዚያ እንጨርሳለን። አንደኛው የቁጥር መጽሐፍ የሚል መልስ ተመልሷል። ትክክል ነው። የቁጥር መጽሐፍ ዘሁልቅ፣ ኆለቆ ቆጠረ፣ ቃሉ የግዕዝ ቃል ነው። ሁልቁ ማለት ቁጥር ማለት ነው። ዘሁልቁ ማለት የቁጥር ወይም የአቆጣጠር መጽሐፍ ማለት ነው። መልካም፣ ገረመው ፍሬው ነው የመለሰው። እናመሰግናለን። የሚቀጥለውን ፕሮግራማችን የሚነግረኝ ሰው አለ?
ቀጥሎ ያለን ትምህርት መቼ ነው? እምልከው ማስታወቂያ እየደረሳችሁ መሆኑን check ለማድረግ ነው። እንግዲህ የሚቀጥለው ትምህርታችን ዘዳግም የሚለውን ከሕግ መጻሕፍት የመጨረሻው የሆነውን እናያለን። ከዚያ በኋላ የመጽሐፈ ኢያሱን እንጀምራለን ማለት ነው። መልካም። ሙሴ ወደ ከነአን ምድር ያልገባበት ምክንያት ስለታበየ ነው ይላል። በእርግጥ ስለታበየ ነው መልስ ሊሆን ይችላል። እንግዲህ የእግዚአብሔርን ስራ ባለመናገሩ ነው። እንግዲህ የእግዚአብሔርን ስራ አለመናገሩ በምን ምክንያት እንደሆነ ምሁራኑ የተለያየ ትርጉም ይሰጣሉ። ቃሉን ቀጥታ ቃል በቃል ስንነጋገር ግን ሙሴ አልተናገረም። ለምን እንዳልተናገረ አልተገለጸም። ነገር ግን የእግዚአብሔርን ስራ እግዚአብሔር ሰራው፣ እግዚአብሔር አደረገው፣ ይኸው ከአለት ላይ ውሃ ፈለቀላችሁ ብሎ ለእስራኤል አልተናገረም። የእግዚአብሔርን ኃይል የእግዚአብሔርን ስራ ደበቀ ማለት ነው። ስለዚህ መልካም ነው፣ መልስ ሊሆን ይችላል። ሌላው በቃዴስ በረሃ ካሌብና ኢያሱ ናቸው ሳይገቡ የቀሩት ይላል። ካሌብና ኢያሱ ብቻ አይደሉም ወደ ቃዴስ ማነው የገቡት። እድሜያቸው ከ20 ዓመት በታች የሆኑ እስራኤላውያን ሁሉ ገብተዋል። እድሜያቸው ከ20 ዓመት በላይ ከሆኑት ግን ከሆኑት ውስጥ ከትልልቆቹ ውስጥ ማለት ነው ካሌብና ኢያሱ ብቻ ናቸው የወረሱት። ሌሎቹ እድሜያቸው ከ20 ዓመት በታች የነበሩ ናቸው ማለት ነው። ያው ጥያቄው በከፊል ተመልሷል። ይሄኛው በቃ ሲል አበቃ። እኔ ከመልሱ ጋር አያይዤ ነበር ያየሁት ስሙን። እሺ፣ አሁን 1 ሰዓት ከ42 ደቂቃ ከ43 ደቂቃ ቆይተናል። አሁን 3 ደቂቃዎችን ብቻ፣ 2 ደቂቃዎችን አክቸዋል ይቆያለሁ። ከዚያ በኋላ እንጨርሳለን። በዚህ ጊዜ ውስጥ አስተያየት ያላችሁ መናገር ትችላላችሁ። የሚቀጥለው ትምህርት share አድርጉ። አሁንም ይህ ቪዲዮ በ YouTube ይለቀቃል። Share ታደርጋላችሁ። አስተያየትም መስጠት ትችላላችሁ በማንኛውም ጊዜ ከአሁን ከጨረስን በኋላም ማለት ነው። አስተያየቱን አየዋለሁ። አቤል ዕቁባይ ጥያቄው ትምህርቱን መከታተል እፈልጋለሁ፣ አምልጦኛል፣ ያመለጠኝን እንዴት ነው የማገኘው ነው የሚለው። በጣም ቀላል ነው። አውደ ጥናት ዘግዕዝ ውስጥ ትገባላችሁ። ከዚያ በኋላ እዚያ ላይ ታገኙታላችሁ። ቪዲዮው የትም አይሄድም።
በ search ማድረግ ትችላላችሁ ወይም ታገኙታላችሁ፣ ቀጥታ ወደዚያ ስትገቡ ማለት ነው። ወይንም playlist ጋር ሄዳችሁ playlist የሚለው ጋር ትገቡና የመጽሐፍ ቅዱስ ጥናት live stream የሚለውን ስትነኩ እዚያ ላይ ከመጀመሪያው ጀምሮ አለ ማለት ነው። በዚያ ያን ማየት ትችላላችሁ። ስለዚህ ቀላል መልስ ነው። ትምህርቱ ይረዝማል የሚል አስተያየትም ቀርቧል። የስንት ደቂቃ ቢሆን ትመርጣላችሁ? ለእናንተ እንዳያጥርባችሁ እያልኩ ነው እንጂ ለእኔ ራሴ ረዥም ሰዓት መቆየት ይከብዳል። ስለዚህ ማሳጠር ይቻላል። በእኔ በኩል ችግር የለውም። የብዙሃኑ ፍላጎት ምን ያህል እንደሆነ ብትነግሩኝ በአንድ መጽሐፍ ብቻ ልንወሰን እንችላለን። ለምሳሌ ዛሬ ዘሌዋውያንን ብቻ ተምረን መጨረስ እንችል ነበረ። ስለዚህ በየጊዜው አንዳንድ መጽሐፍ እንማር። 30 ደቂቃ እንኳ በቂ አይሆንም። 30 ደቂቃ ምናልባት ላይበቃ ይችላል። ከበቃ እንሞክራለን፣ ማሳጠር ነው። ስለዚህ በቀን አንድ መጽሐፍ ብቻ እንማራለን። በአንድ ቀጥታ ስርጭት አንድ መጽሐፍ ብቻ እንማራለን። በዚህ ይሄ ጥሩ ሐሳብ ነው። ስለዚህ በአንድ የቀጥታ ስርጭት የምንማረው አንድ መጽሐፍ ብቻ ይሆናል። ያ እንግዲህ ያው መብራራትም ያስፈልጋል። አንደኛ መጽሐፉ የተጻፈው ባጭር ባጭሩ ነው። ያን ግዴታ ማብራራት ያስፈልጋል። የፈለገውን ያህል ደቂቃ ይጨርስ። የሚጨርሰው ከ50 ደቂቃ በታች ነው፣ 1 ሰዓት አይሞላም። ዞሮ ዞሮ ግን በአንድ ቀጥታ ስርጭት አንድ መጽሐፍ ብቻ እንማር የሚለው ሐሳብ ተቀባይነት ይኖረዋል። ምክንያቱም ደቂቃውን ለመወሰን ግን ይከብዳል። በእናንተ በነገራችሁኝ ደቂቃ መሰረት ልጨርስ ካልኩ የማብራራቱ ጉዳይ ሊያጥርባችሁ ይችላል። ስለዚህ በአንድ የቀጥታ ስርጭት ውስጥ አንድ ትምህርት ብቻ የሚለው ጥሩ ሐሳብ ነው። አንድ ትምህርት ብቻ ይሆናል። 40 ወይም 50 ደቂቃ ይላል። ይሄ ያው አንድ ትምህርት ብቻ ከዚያ በላይ አይጨርስም። ጥሩ ነው፣ ያስማማናል እና መልካም ነው። በጣም አመሰግናለሁ። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ ነው። መልካም የትንሣኤ በዓል ይሁንላችሁ። እንደገና ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ አግዓዞ ለአዳም አሰሮ ለሰይጣን፣ እምይእዜሰ ኮነ ፍሥሓ ወሰላም። አሜን።